Hi ሰላም ውዶችዬ፣ እንዴት ናችሁ? ዛሬ ደግሞ የማሳያችሁ ጣፋጭ የሆነ የተቆራጭ ኬክ አሰራር ነው። መጀመሪያ የሚያስፈልጉትን ግብአቶች ላሳያችሁ። እዚህ ጋር ማማ ወተት እናገኛለን። ማንኛውም ወተት ቢሆን ችግር የለውም። ግማሽ ሊትር ያስፈልገናል። እንቁላል እኔ ያው ለእኔ የመረጥኳቸው በእኔ ፓትራ ልክ የሚበቃ አምስት እንቁላል አዘጋጅተናል። እዚች ጋር ደግሞ ቫኒላ እናገኛለን። የጠርሙሱ ቢሆን ይመረጣል የምትጠቀሙ ቫኒላ። Baking powder ያስፈልገናል። Original ኡን ብታገኙ አሪፍ ነው። ዋናው ደግሞ ዱቄት ያስፈልገናል። ከዛ የገበታ ቂቤ ያስፈልገናል እዚህ ጋር። ሌላ ደግሞ እዚህ ጋር እንደምናየው እንደ የኬካችን ሁኔታ ካካኦ መጠቀም እንችላለን ማለት ነው። አሪፍ texture እንዲኖረው ውስጡን ስንከፍለው ማለት ነው። እዚህ ጋር እንደምታዩት ያው እኔ mixer ስላለኝ ነው በ mixer ኡ የምሰራው። Mixer ከሌላችሁ ደግሞ በ normally የሆነ bowl ወይም ደግሞ ጎድጓዳ ሳህን ካላችሁ በጎድጓዳ ሳህን አድርጋችሁ፣ mixer የሌላችሁ ሰዎች ማድረግ ያለባችሁ እንቁላል እንቁላል የሚለውን ጣዕም ለማውጣት ሲባል እንቁላሉን አስኳሉንና ውሃውን ለብቻ ለብቻ ታደርጉትና ውሃውን በደንብ እየመታችሁ ነጩን part ልክ አረፋ ሲሆን እሱን እየቀነሳችሁ ወደ አስኳሉ ትጨምራላችሁ ማለት ነው። ያንን እያደረጋችሁ ሁሉንም ውሃውን እስክጨርሱ ድረስ በደንብ ትመቱታላችሁ። ከዛ ከአስኳሉ ጋር ደግሞ አብራችሁ በደንብ ትመቱታላችሁ። እንደዚህ ሲሆን እንቁላል እንቁላል የሚለው ጣዕም ይጠፋና በጣም ደስ የሚል የኬክ ጣዕም ያመጣላችኋል ማለት ነው። እዚህ ጋር እንደምታዩት እንቁላሎቼን እየሰባበርኩ እየከተትኩ ነው። እኔ የማመጣው እንቁላሎቼን ከአሪፍ ቦታ ስለሆነ ይበላሻሉ ብለን አንገምትም። ለኬክ ስራ ከሀበሻ እንቁላል ይልቅ የፈረንጁን እንቁላል ብትጠቀሙ ይመከራል ማለት ነው። አንደኛ ከብዛትም አንጻር፣ ሁለተኛ ደግሞ የሀበሻው እንቁላል ትንሽ ስለሆነችም መጠን በጣም ብዙ ያስፈልገናል ማለት ነው። ያው እዚህ ጋር mixer ኣችንን እናስጀምረዋለን። Mixer ያላችሁ ሰዎች በ mixer ኡ እንቁላሉን በጣም ያው አንድ ሰዓት በላይ ወይም እስከ አንድ ሰዓት ቢመታ በጣም ጥሩ የሆነ ጣዕም ያመጣዋል። ስንመታው ሁለት ላይ ብናደርገው የተሻለ ነው የሚሆነው። ምክንያቱም ከዛ በላይ ባደረግነው ቁጥር የመምታቱ ሂደቱ በጣም ስለሚፋጠንበት በአግባቡ አይመታውም። ስለዚህ የሁለት ላይ አድርገነው ሰዓት ይዘን እስከ አንድ ሰዓት መጠበቅ እንችላለን። ሌላ ሌላ ስራዎችን እንሰራለን እስከዛ ማለት ነው። ያው ውዶች እስከዛ ያው mixer ኡ እስከሚመታ እዚህ ጋር ትንሽ ፈታ እንበል ብለን ከእህቴ ጋር እርጎ እየበላን ነው። Flavor እርጎ፣ በጣም የሚጣፍጥ flavor እርጎ ነው። እስከዛ ሌላ ስራ ካላችሁ ስራችሁን እየሰራችሁ ፈታ ማለት ትችላላችሁ። ያው ስኳር እንደ ፍላጎታችሁ መጨመር ትችላላችሁ። እኔ የታዘዝኩት order በጣም ስኳር የሚወዱ ሰዎች ስለሆኑ አንድ ድርብርብ የውሃ ብርጭቆ አድርጌያለሁ ማለት ነው። እንደ መጠናችሁ እናንተ በትንሹም በትልቁም ማድረግ ትችላላችሁ። ከዚህ በዛ ባይል ይመከራል። አነስ ግን ማድረግ ይፈቀዳል ማለት ነው። ስኳራችንን እናደርግና በደንብ ከስኳሩና እንቁላሉ በደንብ እስከሚዋሃድ ድረስ ደግሞ በደንብ እንመታዋለን ማለት ነው። በተለይ በእጃችሁ ለምትሰሩ ሰዎች ግን ስኳሩን ብትፈጩት የተሻለ ነው የሚሆነው። ምክንያቱም ስኳሩን ለማሟሟት በጣም ረጅም ሰዓት እንዳይወስድባችሁ የተፈጨ ስኳር ብትጨምሩበት አሪፍ ይሆናል ማለት ነው። ልክ ስኳሩን የምትጨምሩት ኬካችን ወይም እንቁላላችን እንደዚህ ክሬም የሆነ ደረጃ ላይ ሲደርስልን፣ ቅድም ያሳየኋችሁን የገበታ ቅቤ እንደዚህ አቅልጠን እናመጣዋለን። አሁን ለአምስት እንቁላል ግማሹን ብንጠቀም ይበቃናል ማለት ነው። ያው በጣም የገበታ ቅቤ የምናጣ ሰዎች ካለን ደግሞ፣ እሱን ለመግዛት አቅሙ የሌለን ሰዎች ካለን ደግሞ የረጋውን ዘይትን መጠቀም እንችላለን ማለት ነው። ከፈሳሹ ዘይት ይልቅ የረጋው ዘይት ትንሽ የተሻለ ነው። ልክ እንደ ገበታ ቅቤ ስለምንቆጥረው እንደዛ አይነት ጣዕም ያመጣልናል። ውስጡን ደግሞ በጣም ያፍታታልናል ማለት ነው። ቅቤያችንን ጨምረን ትንሽ ከቆየን በኋላ ቫኒላ እንጨምርበታለን። ቫኒላ እንደ ፍላጎታችን መጨመር እንችላለን። ቫኒላ በጣም የሚወድ ሰው አለ። አሁን እኔ መካከለኛ ነኝ። በዚች በክዳኗ 3 እስከ 5 ብንጨምርበት በቂ ነው። ለአምስት እንቁላል ግን ሶስትም በቂ ነው። እኔ በጣም ስለምወድ አራት አድርጌበታለሁ ማለት ነው።
እንደዚህ ስናየው እንደዚህ creamish የሆነ texture ይኖረዋል ማለት ነው። እንደዚህ ሲሆን እንቁላሉ በደንብ ተመቷል የሚለውን ያሳየናል። ያው የምናገኘውን አካባቢያችን ያለውን ወተት መጠቀም እንችላለን። እንደዚህ ማማ ወተት መጠቀም እንችላለን፣ ወይም ሌላ የላም ወተቶችን መጠቀም እንችላለን ማለት ነው። ግማሽ ሊትር የሆነ ወተት ብንጠቀም አሪፍ ይሆናል። እኔ ማማ ወተት ነው የተጠቀምኩት። የላም ወተት ቢሆን ግን የበለጠ ተመራጭነት አለው። ምክንያቱም የላም ወተት ሲሆን ከውስጡ ምንም አይነት ንጥረ ነገሮች አልወጡበትም። ይሄኛው pasteurize ሲደረግ ብዙ ነገሮችን ስለሚያጣ የላሙን ካገኛችሁ እሱን መጠቀም ይቻላል። ይሄኛውንም ቢሆን ግን መጠቀም ትችላላችሁ። አሁን ወተቱን ጨምረን ትንሽ mix አድርገነዋል። ከዛ በኋላ ደግሞ ዱቄታችንና baking powder ኣችንን መጨመር እንጀምራለን። እንደኔ እኔ ካገኘሁት ልምድ ከራሴ ትንሽ መጀመሪያ baking powder ኡን ጨምረን ከዛ በኋላ ዱቄቱን ጨምረን መጨረሻ ላይ baking powder ብንጨምር በጣም የተሻለ ነው። ያው የምታገኙ ከሆነ ከውጭ የሚመጣውን baking powder ብትጠቀሙ አሪፍ ነው። እኛ ሀገር ውስጥ ያሉት baking powder ኦች በአብዛኛው fake የሆኑ baking powder ኦች ናቸው ማለት ነው። እያየን እንደ ሁኔታው እንጨምራለን። ትንሽ baking powder እናደርግና በደንብ እናዋህደዋለን። መዋሃዱን ካየን በኋላ ደግሞ ዱቄታችንን እንጨምራለን። የምንጨምረው ዱቄት 1 ኪሎ አካባቢ የሚሆን መጨመር እንችላለን። ምክንያቱም ለ1 ኪሎ የሚሆን ግብአቶች እየተጠቀምን ስለሆነ ማለት ነው። Baking powder ኣችንን ከጨመርን በኋላ ደግሞ አሁን ዱቄታችንን እንጨምራለን። ዱቄታችንን ቀስ እያልን mixer ኡ በደንብ ማዋሃዱን እያየን፣ በእጃችን የምንመታ ከሆነ ደግሞ ቀስ እያልን በደንብ እያዋሃድን እንጨምረዋለን ማለት ነው። ቀስ እያልን ቀስ እያልን፣ አንዳንድ የሚያስቸግረው ከሆነ ደግሞ እኛም ረዳ እያደረግነው ቀስ እያልን እንጨምራለን ማለት ነው። ልክ እዚህ ጋር እንደምታዩት እኔ እንደማደርገው ቀስ እያላችሁ ዱቄታችሁን ትጨምራላችሁ ማለት ነው። ምናልባት ግብአቶቻችሁን ጨመር ማድረግ ብትፈልጉ ግዴታ 1 ኪሎ ምናምን መሆን የለበትም። ዱቄታችሁ እንደ ሁኔታው እያያችሁ መጨመር ትችላላችሁ ማለት ነው። ልክ እኔ እንደጨመርኩት እንደዚህ በደንብ እየጨመራችሁ ከዛ በደንብ በ mixer ኡ ታዋህዱታላችሁ ማለት ነው። ይሄንን ዱቄቱን በደንብ ከጨመራችሁ በኋላና የሆነ ይበቃዋል የምትሉበት step ላይ ስትደርሱ ደግሞ ልክ ቅድም ግማሹን አይደል baking powder የጨመርነው፣ አሁን ደግሞ ግማሽ ያክሉ እንጨምራለን። የውጭዎቹ ቢሆን እስከ አንድ ማንኪያ ወይም ሁለት ማንኪያ ይበቃናል። የኛ ሀገር ውስጥ baking powder ግን ብዙም ስለማያሰማ አንዳንዴ እንደየሁኔታው እያየሁ እኔ ግማሹን እስከ መጨመር እደርሳለሁ ማለት ነው። ለአሁኑ አሪፍ የሚባለው baking powder ስለሆነ ግማሹን ጨምሬያለሁ ማለት ነው። እንደዚህ አድርገን powder ኣችንን፣ ዱቄታችንን እና ሌሎቹን ግብአቶችን በደንብ ማዋሃድ ይኖርብናል ማለት ነው። በእጃችንም ስንመታ በደንብ እናዋህደዋለን። ልክ እንደዚህ በጣም ያልወፈረ በጣም ያልቀጠነ የሆነ texture ሲይዝልን ወደ ፓትራችን ለመገልበጥ ready ይሆናል ማለት ነው። በ mixer የምትመቱ ከሆነ ልክ ዱቄት ልትጨምሩ ስትሉ mixer ኣችሁን ወደ አንድ ብትቀንሱት የተሻለ ነው። ምክንያቱም ሁለት ላይ ከሆነ በጣም ዱቄታችሁን ሊያፋስስባችሁ ስለሚችል ማለት ነው። በእጃችሁ ደግሞ ከሆነ የምትመቱት ቀስ እያላችሁ እያጨመራችሁ በደንብ እንደዚህ በ mixer ኡ በደንብ መዋሃዱን እርግጠኛ መሆን አለባችሁ ማለት ነው። ሌላ እንደ ተጨማሪ ግብአት እዚህ ጋር እንደምታዩት ትንሽ ቀረፋ ማድረግ እንችላለን። እኔ ቀረፋ በጣም ስለምወድ ሻይም ላይ በጣም እያበዛው ስለምጠቀም ነው። የታዘዝኩት order ላይ ትንሽ ቀረፋ ቢኖረው ስለተባልኩ ሳላበዛ የማንኪያችንን ወይም አንድ የሻይ ማንኪያ ትንሽ መጨመር እንችላለን፣ ለጣዕም ማለት ነው። ቀረፋ ወይም ሌሎች የምንፈልጋቸውን የቅመማ ቅመም አይነቶችን መጨመር እንችላለን። ግን ከሌሎቹ የተሻለ ቀረፋ ጥሩ ጣዕም እንዲኖረው፣ ጥሩ ቃና እንዲኖረው ያደርግልናል ማለት ነው። አሁን ለመጋገር ready እየሆንን ነው ማለት ነው። እዚህ ጋር ፓትራችን ላይ ዘይት በደንብ እናደርግና ማለት በበቂ ሁኔታ ዙሪያውን ጠርዝ ጠርዙን ሁላ እንዲዳረስ በደንብ ዘይት እናደርግበታለን። ወይም ደግሞ ቂጡ እንዳይዝ ነው ይሄንን የምናደርገው። ወይም ደግሞ paper ካለን ቂጡ እንዳይዝ የሚያደርገውን paper እሱን መጠቀም እንችላለን። ዘይት በደንብ ከቀባን በኋላ ደግሞ ዱቄት በደንብ እነሰንስበትና ልክ እንደዚህ ነስንሰን ሁሉም ቦታ እንዲዳረስ እናደርገዋለን ማለት ነው። እንደዚህ ከሆነ ቂጡ የመያዝ አቅም አይኖረውም። Paper ካለን ግን እንዳይዝ የሚያደርገውን paper እሱን ብንጠቀም የተሻለ ነው። ቂጡንም ጥሩ የሆነ ጣዕም እንዲኖረው ስለሚያደርግልን ማለት ነው።
ዱቄታችንን ልክ እንደዚህ ፓትራው በአግባቡ ዱቄትና ዘይት ከተቀባ በኋላ እንደዚህ አድርገን እኛ የምንፈልገውን ማድረግ እንችላለን ማለት ነው። እኔ ልሰራ ያሰብኩት ግማሹን በካካኦ ስለሆነ ሙሉን አልገለብጥም፣ ግማሹን አስቀርና ካካኦ ደግሞ በደንብ መቀላቀል እችላለሁ ማለት ነው። ካካኦ ዱቄት ከሌለን ግን ሙሉን በዚሁ ነጭ በሆነው አሪፍ የሆነ ተቆራጭ ኬክ መስራት እንችላለን። ካካኦ ዱቄት ትንሽ ካደረግን በኋላ በ mixer ኣችን በደንብ mix እናደርገዋለን። ካካኦ ስንጨምር በጣም ብዙ ልክ እንደ ዱቄቱ መሆን የለበትም። ምክንያቱም ያሉት ካካዎቹ ትንሽዬ ካደረግንባቸው ራሱ ያሰማሉ ማለት ነው። እና ደግሞ የኬካችንን ጣዕም ትንሽ እንትን እንዳይለን ካካኦ ስናደርግ ትንሽ አነስ ያለ ማድረግ አለብን። እንደ መጠኑ እያየን ደግሞ መጨመር ስለምንችል እንደ መጠኑ እያየን እንጨምራለን ማለት ነው። ካካዋችንን በደንብ ከቀላቀልን በኋላ አሁን አሪፍ ቅርጽ እንዲኖረን እያደረግን እናደርገዋለን ማለት ነው። ማለት አንድ ቦታ ብቻ ሳይሆን ወይም ደግሞ እንደዚህ በደንብ እያደረግን ከዛ በደንብ እንዲለዋወስ እንለውሰዋለን ማለት ነው። አሪፍ ቅርጽ እንዲኖረው፣ ውስጡ በኋላ ሲቆረስ ደስ የሚል texture እንዲኖረው፣ ደስ የሚል color እንዲኖረው ያደርግልናል ማለት ነው። Spatula ው ቢኖረም በሱ በደንብ መደባለቅ እንችል ነበረ። አጋጣሚ እኔ ያስቀመጥኩበት ቦታ ስለጠፋኝ ነው። ለወደፊት በሱ ስናደርግ resource አናባክንም። ያለንን ነገር በሙሉ በደንብ አሟጠን መጠቀም ስለምንችል፣ ማለትም እዚህ ጋር ምን የሚተርፍ ወይም ጥግ ጥግ ላይ የሚተርፉ ነገሮች ስለማይኖሩ በ spatula ው ሲሆን አሪፍ ነው። በማንኪያ ሲሆን ትንሽ የሚያስቀራቸው ነገሮች ስለሚኖሩ እኛ የምንፈልገውን አይነት ዲዛይን መስራት እንችላለን በዚህ ማለት ነው። እዚህ ጋር እንደምታዩት ኬካችንን በአግባቡ ፓትራ ላይ አድርገን ጨርሰናል። ኬካችን የፓትራችንን ግማሽ ወይም ከዛ በላይ ቢሆን ይመከራል። ምክንያቱም ከዛ በታች ከሆነ ከመጠን በላይ በታች ይሆንብናል። በጣምም ደግሞ መብዛት የለበትም፣ ሙሉ መሆን የለበትም። Oven ኣችንን ለ10 ደቂቃ የላይኛውንም የታችኛውንም ለኩሰን ከ5 እስከ 10 ደቂቃ ባለው ውስጥ በደንብ ካጋልነው በኋላ እንከተዋለን። ስንከተው temperature ኣችን ከ150 እስከ 200 ባለው range ውስጥ መሆን አለበት። Oven ኣችንም ደግሞ የላይኛው የታችኛውም እኩል እንለኩሰውና 25 ደቂቃ እንጠብቀዋለን ማለት ነው። እሺ ውዶችዬ፣ ያው እኔ የሰጠሁት ደቂቃ እኛ ቤት ከነበረው power አንጻር በጣም ስላነሰው ትንሽ ደቂቃዎች ጨምሬበታለሁ። እናንተም እያያችሁ check እያረጋችሁ ደቂቃዎቹን መጨመር ትችላላችሁ ማለት ነው። Check ለማድረግ በጣም የሚመቸው ነገር ቢኖር ሰበዝ ነው። በሰበዝ እንዲች መሀከሏን ቀስ ብላችሁ ትበሱትና እስከ ቂጡ ድረስ ገብቶ ሲወጣ ታዩታላችሁ። ከዛ እዚች ሰበዟ ላይ ምንም አይነት ሊጥ ከሌለ በስሏል ማለት ነው። ሊጥ ይዞ ከወጣ ግን ገና ነው። ስለዚህ ትንሽ ደቂቃ ትጨምሩለታላችሁ ማለት ነው። አሁን የኛ ኬክ ይበቃዋል። ስለዚህ ማውጣት እንችላለን ማለት ነው። Oven ኣችንን እናጠፋና እናወጣለን። ኬካችን ይሄን ይመስላል። በጣም ነፍቷል። በጣም ወደ ላይ ከፍታው ራሱ ከፓትራው ጋር ከያዘው በላይ ነው። እሺ፣ ትንሽ ካቀዘቀዝን በኋላ ቀስ ብለን ከዚህ እንለያየዋለን ማለት ነው። ቂጡን እንዳይቆርስብን በጣም ተጠንቅቀን መለየት ይኖርብናል። ትንሽ ሰዓት ብናቀዘቅዘው አሪፍ ነው። Okay, final outlook ኣችን ይሄንን ይመስላል። ውስጡን በቀጣይ በምሰራላችሁ ቪዲዮ አሳያችኋለሁ። በቪዲዮ በመቅረጽ ያገዘችን እህታችን እናመሰግናለን። Bye።